የማትጸጸትበትን ነገር ማድረግ አለ።
ማርክ እንግዲህ ከነገሮቹ እየሸሸ እንደውም ይበልጥ ነገሩን እያሰፋውና ይበልጥ ደስ የማይል ሁኔታ ላይ ነው እየሆነ ያለው። ዛሬም ይበልጥ ሌላ ጥፋት እያጠፋ ነው ያለውና ትናንት ከትናንት በፊት ሰሞኑን የነበረውን ነገር አጠቃላይ በቢቱ በቤዛ እና በማርክ መሀል የነበረውን ነገር ታስታውሳላችሁ። በነገራችን ላይ ቤኪም አለበት። ይሄ የሶስቱ ጉዳይ ብቻም ሳይሆን ቤኪም አለ ከመጀመሪያው ጀምሮም አብሯቸው የሚሄድም የሚመጣም ካሜራማናቸውም እሱ ስለሆነ ሁሉንም ነገር ያውቃል ማለት ነውና ቢቱን እንግዲህ በዚህም ሁኔታ ጥሏት ነው የሄደው። አልቅሳለች፣ ተጸጽታለች ማለት ነው። ከባድ ነው። ቤዛም እንግዲህ እንደተናደደች እንደተጣላችሁ ነው ያለችው። ማርክም ጥሩ ሁኔታ ላይ አይደለም። አጠቃላይ ያሉበት ሁኔታ ደስ አይልም። ማርክም ዛሬ ከፍቶታል ማለት ነው። እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ ያላችሁበት ሰላማችሁ ይብዛ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ። ስለመጣችሁ ከልብ አመሰግናለሁ። አዲስ የሆናችሁ ልጆች ካላችሁ ሁልጊዜ እንደምላችሁ subscribe አድርጋችሁ ቻናሉን ተቀላቀሉ። ወደ ዛሬው ቪዲዮ እናልፍበታለን። ብዙ ነገሮች እናነሳለን፣ ብዙ ነገር እናወራበታለን ማለት ነው። ስለ ማርክ፣ ስለ ቤዛ፣ ስለ ቢቱ፣ ስለ ቤኪ ማለት ነው። በነገራችን ላይ ቤኪ እኔ ትናንትና የተቀረጸው ቪዲዮ አልነበርኩም ወይም ደግሞ ስቀርጽ ካሜራማን የነበርኩት እኔ አይደለሁም ብሎ ራሱን አግልሏል። እና እኔ ይመስለኛል ግን ነበረ፣ እሱ ራሱ ነበረ። ግን ደግሞ ዝም ብሎ ይሄን ነገር ሲያደርጉ ወይም ደግሞ ማርክና ቤዛ እንደዛ ሲሆኑ ዝም ብሎ ያየ ነው የሚመስለኝ። ይቅርታ አድርጉልኝ፣ ይሄ የራሴ አስተሳሰብ ወይም ደግሞ የራሴ ግምት ስለሆነ ማለት ነው። እና ምንድን ነው የተፈጠረው? እንግዲህ ቤዛ ላለመናደድ አትችልም ማለት ተውት እሺ፣ መናደድም መጣላትም መጋጨትም ያለ ነው። ሰው ከሰው ይጋጫል። አብራችሁ ስትኖሩ የቱንም ያህል እስከ ጥግ ድረስ ብትዋደዱም ብትፋቀሩም የሆነ የሚያጣላችሁ ነገር፣ የሆነ የሚያጨቃጭቃችሁ ነገር፣ የሆነ የማያግባባችሁ ነገር ሊኖር ይችላል። በሆነ ቀን የሆነ እስከ ጥግ ድረስ ልትጣሉ ልትጨቃጨቁ ትችላላችሁ። ግን በዛው አትቀሩም እና ይቅርታም ትጠያየቃላችሁ። እንዴ እኛም እኮ ማለት ብዙ ሁሉም ሰው ጥፋት ያጠፋል አይደል? ይቅርታ ማለት ይቅር ባይነትም ጥሩ ነገር ነው። ይቅርታ ልብ ሲኖረን ነው ጥሩ የሚሆነው ብዬ ነው የማስበው። ግን ማርክ ትናንትና ያደረገው ነገር ብቻ ሳይሆን ሰሞኑን አጠቃላይ እያደረገ ያለው ነገር በጣም ደስ የማይል ነገር ነው። ምናልባት እንግዲህ በራሱ ጫማ ወይም ደግሞ በራሱ አስተሳሰብ በራሱ እይታ ትክክል ነኝ ብሎ አስቦ ሊሆን ይችላል። ግን እያደረገ ያለው ነገር ሙሉ በሙሉ ትክክል ያልሆነ ነገር ነው። ይኸው ቤዛንም አጣ፣ ቢቱንም አጣ፣ ጓደኛውንም አጣ፣ ጓደኛውንም አጣ ማለት ነው። አያችሁ አይደለ? ያ የሆነበት ነገር ምንድነው? ቆም ብሎ አለማሰቡ ነው። ያን ሁሉ ጥፋት ካጠፋ በኋላ still ነው ጥፋቱን እያመነ አይደለም ያለው ማለት ነው። Still የሆነ ወይ አሁን ትናንትና ቤዛን ነበረ ጥፋተኛ ነሽ፣ ስለዚህ ቢቱን ይቅርታ መጠየቅ አለብሽ ምናምን ብሎ ይቅርታ እንድትጠይቃት ያደረገው ማለት ነው። ወይም ደግሞ እንድትላት የጠየቃትና እሷት ያናደዳት ነገርም አለ። ዛሬ ደግሞ እሷ አንቺ ነሽ ጥፋተኛ፣ በቃ አንቺ ባለሽ ቁጥር ወይም ደግሞ አንቺ ከኔ ጋር በሆንሽ ቁጥር ጥሩ የማይሆን ነገር እየተፈጠረ ነው። ስለዚህ ደስ የማይል ነገር ሁኔታ ውስጥ ከምንገባ፣ ከዚህ በላይ ደስ የማይል ነገር ከምናደርግ እንለያይ፣ በቃ ከዚህ በኋላ ከአንቺ ጋር አብሬ መሆን አልፈልግም ነው እያላት ያለውና ይሄ ቀላል ይሄ በአንድ ቀን የሁለት ቀን ጓደኝነት አይደለም ያላችሁ። ሲጀመርም በፊትም ጀመራችሁ ትተዋወቃላችሁ፣ የቅርብ ጓደኛ ናት። እንደዚህ ማለት አንተን ነው የሚጎዳህ እንጂ ሰዎች ማለት አንዳንዴ ከአጠገባችን ያሉ ሰዎችን ዋጋቸው ካልገባን፣ ምን ያህል ዋጋቸው በቃ ካልገባን ምን ያደርጉልናል? አብረው ተቀመጡ ሲሄዱ ከሚከፋን፣ ከምንቆጭ፣ ከምናዝን፣ ራሳችን ከምንወቅስ አብረውን እያሉ ዋጋቸው ሊገባን ይገባል። ነገራቶችን በማስተዋል ልንወስን ይገባል ብዬ ነው የማስበውና ማርክ ሁለቱንም ማጣት አለብህ ብዬ አላስብም። ማንንም ማጣት የለብህም። ጥፋትህን አምነህ ይቅርታ ጠይቀህ ወደ ራስህ መመለስ ነው እንጂ ያለብህ በዚህ ልክ እሷንም ጥለህ የምትሄድበት ምንም ምክንያት የለም። እንደውም ከእሷ አንተ እንደውም እሱ ከአንተ እንደውም እሷ ምንም አይነት ጥፋት አላጠፋችም። በእውነት ነው የምለው። ቢቷውን እኔ አሳዘነች። ዛሬ ግን ሰሞኑን ያደረገችው ነገር ማርክ የሆነ ነገር ሲያደርግ ከቤዛ አስበልጦ ለእሷ የሆነ ነገር ሲያደርግ ምናምን ነገር በሁኔታዎቹ ምናምን አይታ no ጓደኛ እሷ ነች፣ አብራ ያለችው እሷ ነች፣ አብራ የምትቀጥለው ከዚህ በኋላም እሷ ነች፣ እኔ ነገ ሂያጅ ነኝ፣ ስለዚህ እሷንም treat አርጋት፣ እሷንም እንደዚህ የተንከባከባት ማለት ነበረባት። ሴት ልጅ ናት። ከወንድ ልጅ ጋር አብራ አንድ ሴት ከወንድ ልጅ ጋር አብራው ካየቻቸው በቃ የሆነ ነገር ሊኖራቸው ይችላል ብላ ገምታ አስባ ርቀቷን ብትጠብቅ ማለት የሆነ ነገር እንዲህ በጣም ቅርብ ባትሆነው ከቤዛ በልጣለው ባትል ጥሩ ነበረ። ግን አውቃ አይደለም ያደረገችው እንደማስበው እንደምገምተው እንዳየሁት ማለት ነው። እና ቤዛ ግን የከፋት ነገር አንደኛ በጣም በቃ እንትን አላችሁባት። በጣም የሆነ እንዴት ነው ተቀያየርክ ማርክ ራሱ ማለት ነው። ያልጠበቅኩት ባህሪ የኔ ያሳየው እንኳን ለእሷ ለእኛ ራሱ በጣም እስኪገርመን ድረስ ነው የተቀየርከው። ምን ነክቶ ነው? ምንድን ነው ያጋጠመ ነገር? በእውነት ማርክ እያደረክ ያለው ነገር ትክክል አይደለም፣ በአጭሩ ማለት ነው። ራስን ቆም ብለህ ማየት መፈተሽ መቻል አለብህ። ለምን እያስከፋቸው ነው? ግልጽ ነገር ነው። ግልጽ ነገር ግልጽ ጥፋት ነው ያጠፋው። በእውነት ምንም የሚደበቅም የሚያወዛግብም አሁን እስኪ አሁን ተመልካቾች፣ የማርክ ጥፋት ነው ወይስ የቤዛ ወይስ የማርክ ወይስ ደግሞ የቢቱ የማን ጥፋት ነው ብላችሁ ታስባላችሁ? እንደዚህ እንዲበታተኑ ያደረጋቸው ጥፋት የማን ነው ብላችሁ ታስባላችሁ? እኔ ሙሉ በሙሉ የማርክ ነው ብዬ ነው የማስበው። ቤዛ በተለይ ምንም አይነት ጥፋት የለባትም እና ወደ ራስ ተመለስ ነው ማለት የምፈልገው። አንደኛ የረዥም ጊዜ ጓደኛህን ልታጣ ነው። ሁለተኛ ነገር ደግሞ ቤዛን በጣም አስከፍታታል እንዴ! እግሯ ስር ወድቀህ እንኳን እንዲ ያለችበት ድረስ ሄደህ ለምነህ ነው ይቅርታ መጠየቅ ያለብህ። በእውነት በጣም እኮ ነው ያስከፋት። የማይደረግ ነገር ነው ያደረግከው። ከዛም አልፎ ደግሞ ድርጊቶቹ በጣም ሲያናድዱ ቆይተው ከዛ መጨረሻ ላይ ደግሞ አስመሳይ አይነት ሰው ነሽ አሁን ይሄም ይባላል፣ ለእሷ ይገባታል። በጣም ምርጥዬ እንቁ የሆነች ልጅ እኮ ናት። በእውነት ነው የምላችሁ፣ መቼም እንደሱ አይነት ሴት ልታገኝ አትችልም። ጨዋ የሆነች የተረጋጋች፣ ምንም ነገር የማታውቅ፣ ማለት መጥፎ ነገር የሚባል ነገር አንደበቷ ተናግራ አውጥታ የማታውቅ ልጅ ነች እና በጥፊም የተማታችበት ምክንያት ለዛ ነው። በጣም ስላናደድካት፣ በጣም ተወድሃለች፣ ታምንሃለች፣ ከአንተ ጋር ያለችው እና የማይሆን ባህሪ ስትሰጣት የሌለባትን አይተህባት የማታውቀውን ብልሃት የማታውቀውን እንኳን አንተ ሌላ ሰው እንኳን እንደዚህ አይነት ባህሪ አስመሳይ ነሽ እንደዚህ ነሽ ምናምን ብሎ ያልተናገራትን አንተ በዚህ ፍጥነት እንደዚህ ስትላት አስበው በጣም ይጎዳታል፣ በጣም ይሰብራታል። አሁን አንተ ዛሬ ማድረግ የነበረብህ ከዚህ ከቢቱ ጋር ያለውን ነገር ሰላም አውርደ በቃ አንቺም አላወቅሽም እኔም አላወቅኩም፣ ተሳስተናል፣ አጥፍተናል፣ ስለዚህ ሄደን ቤዛን አንድ ላይ ሆነን ይቅርታን ጠይቃት ብሎ በስነ ስርዓት ማለት እሷም እንደ ጓደኛ ከቤዛ ሳያበላልጥ ምን ሳይል ምን ሳይል ለማስቀናት ሲሞክር ነበር። በነገራችን ላይ እንግዲህ አውቆ ላይሆን ይችላል እየተናገርኩ ነው። አሁንም ግን እያደረገ ያለው ነገር ቤዛንም የሚያናድድ ነገር ነው። እንኳን እሷን እኔን በጣም የተበሳጨሁትኝ እንዴት ማለት አብረ የነበረችውን ሲያቅፋት ብዙ ነገር ሲያጎርሳት ምናምን የነበረ ሰው በአንዴ ገና የስንት ዓመት ጓደኛ የመጣች ብሎ ተገልብጦ ተከረባብቶ ስታረፍድ ራሱ ለምን አረፈድሽ ምናምን እየጮህባት ነበር። ከፊቷ በጣም የማይባል ነገር ሲላት ነበር። እንደዚህ አሁን ይሄ አይደረግም። ስለዚህ ጥፋቱ ያንተ ነው፣ ተረጋጋ። አሁን ደግሞ ከዚህ በላይም አብሬያችሁ ቀጥዬ አብሬያት ቀጥዬ የማይሆን ነገር ተፈጥሮ ጸጸት ውስጥ መግባት አልፈልግም ብለህ ራስን አሁን ለማዳን ነው የሮጥከው። ግን ነገሮች ደግሞ ጥላቸው በሄድክ ቁጥር እየተከተሉ እየመጡ ያልሆነ ነገር ውስጥ ወይም ጸጸት ውስጥ እንድትገባ ምናምን ያደርጋል። ጅብ ከሄደ ውሻ ጮኸ የሚባል ነገር አለ። አንዳንዴ ነገሮች ካለፉ አንዳንድ ቀናቶች የማይደገሙ አሉ። የምር ምልላችሁ ፈልጌ ነው። ቤዛ እንደዛ ከነበረችበት ሙድ አውጥቶ ያላረገችውን ነገር አርገሻል፣ ጥፋተኛ ነሽ ምናምን። እች ልጅ አሁን በዛው ቆርጣ ጨክና ብትሄድ መቼም አታገኛትም። ስለዚህ ጓደኛህንም አጣ፣ ቤዛንም አጣ። ይሄ ደግሞ ደስ የማይል ነገር ነው። ማርክ ራሱ በጣም ነው የደነገጠው፣ በጣም ነው የከፋውና ራሱን ለማግለል ይመስለኛል። ግን አንዳንዴ አላውቅም ማርክ አሁን በጣም ቅርብ ጓደኛው ነው አደለ ለቤኪ። ቤኪ የሆነ ነገር ብሎ እንደዚህ ማድረግ የለብም ጥፋተኛ ነህ ብሎ እሱም መምከር አለበት ብዬ አስባለሁኝ። እና ብቻ ቤቱ ስታለቅስ በጣም አሳዘነችኝ በእውነት። በቃ አንዳንዴ ሊፈጠር ይችላል እኮ አለመግባባት አለ፣ አለመስማማት አለ። እንግዲህ ቤኪም ራሱ ሲናገር እንደሰማሁትኝ ያደረገው ነገር ሁሉ ትክክል እንደሆነ ነው እውነት ከተረዳሁትኝ። ቤኪ ራሱ ሲያስረዳ ያደረጉት ነገር ቢቱና ማርክ ያደረጉት ነገር ትክክል እንደሆነና ቤዛ ደግሞ እንዲሁ እንደተጨነቀች ወይም ደግሞ እንዲሁ እንደተናደደች ነው እያደረገ የተናገረው። ግን የጓደኛ ጥፋት ሊገባህ ይገባል በመጀመሪያ ማለት ነው። ማርክም ቤኪም ትንሽ አናዶኛል እውነት ለመናገር ማለት ነው። አንተ ካሜራም ስትቀርጽ የነበረው እርግጠኛውን የምናገረው ነገር ማለት ነው እና እንደዛ እያረጋችኋት አብረን እንሄዳለን አላችኋት። መጀመሪያ እሷ እኮ ልሂድ ምንም ምንም አላለችም፣ ግን አብረን እንሄዳለን ስትሏት እሺ ትምህርቴንም ክላሴንም አመቻችቼ አስተካክዬ ቤተሰብን ማስፈቅጄ በሚመቸኝ ሰዓት አብረን እንሄዳለን ነበር ያለችው። ግን እናንተ ድንገት ተነስታችሁ እንሂድ ዛሬ ካልሄድን ደግሞ ጭራሽ በልጅቷ ምናምን ነገር አስልካችሁ እናንተ ታውቁ የለ እንዴ እንደማይመቻት እኮ ቅርብ ጓደኞቿ እኮ እናንተ ናችሁ ከቤቱ ይልቅ። ቤቱ እኮ ትናንትን ዛሬ ነው የመጣችሁ አይደል? የት ታውቃለች? ትምህርት ተማሪ ትሆን ምን ትሆን ምን ትሆን በምን ታውቃለች? ስለዚህ ተናግራለች። የተናገረችውን ነገር እናንተ ታውቃላችሁ። So እናንተ ናችሁ የሚመቻት ሰዓት እና ጊዜ ይሄ ነው ብላችሁ ራሳችሁን መወሰን የነበረባችሁ እንጂ ቤዛም በማይመችባት ሰዓት ወይ እናንተ ጥላችኋት ለመሄድ አስባችሁ ነበረ። ታዲያ መሄድ አትችሉም ነበር? ይህን ያለን እሷንን ከመናገር ወይ ደግሞ ያላጠፋችሁ ልጅ ጥፋተኛ ነሽ ብላችሁ ከመጨቅጨቅ ልጅቷን ከማስከፋት እና አንዳንዴ ይኸው ከሁለቱም ሳትሆን ቀረ ማለት አሳዘንከኝ፣ ግን እያስተዋልክ አይደለም። ነገራቶችን ቆም ብለህ ማሰብ አለብህ። በእውነት ነገ ጥላ ከሄደች በኋላ ጅብ ከሄደ ውሻ ጮኸ ነው የሚባል ያ ነገር በጣም ከባድ ነው። በእውነት ነው የምላችሁ እና የፈሰሰ ውሃ አይታፈስም። ያለፈው ነገር አልፏል። እኔ በይቅርታ በጣም የማምን ሰው ነኝ። የምሬ ነው። ይቅርታ ማለት ነው ሲበዛ ሲደጋገም በጣም ያስጠላል። አንድ አይነት ጥፋት እያጠፋችሁ ሁሌም ይቅርታ ይቅርታ መባባል ከሆነ ያስጠላል ግን የሆነ ጥፋት ድንገት ሳታስቡት ውስጣችሁ የሌለ ነገር ግን የሰው ልጅ ስለሆነ እንሳሳታለን። ተሳስተን ግን ያን ሰው ይቅርታ ካላልን በጣም የሚያስጠላ ነገር ነው። ወይም ደግሞ ይቅርታ ስንባል ይቅር ማንል ከሆነ፣ ይቅርታ ልብ ከሌለን ከሰው ጋር መኖር አያስፈልግም ማለት ነው። እና ያጠፋው ትልቅ ጥፋት ነው ማርክ፣ እና ዋጋ እንዳያስከፍል ብቸኛ እንዳትሆን በጣም ያስፈራኛል። ብዙ አንዳንድ ብዙ ባልልም አንዳንድ ልጆች ደግሞ ማርክን ስትሳደቡ ሰምቻለሁ፣ አይቻለሁ። እና እባካችሁ ተረጋጉ። አንዳንዴ ከመቸኮል ነገራቶችን ቆም ብለን ማሰብ። እኔ በህይወቴ መሳደብ ነገር አሁን ተናድጃለሁ በማርክ፣ እውነት ለመናገር ቤዛን ባደረገው ነገር በጣም ጭስስ ብያለሁ። ግን ክፉ ቃል አልናገረው፣ ምክንያቱም የምንወደውን ሰው እንዲመለስ እንዲመከር መምከር እንጂ መጥፎ ነገር ብንናገረው የባሰ መጥፎ ነገር እንዲያደርግ ወይም ደግሞ ለመጥፎ ነገር እንዲጋፈጥ የሆነ መጥፎ ምላሽ እንዲሰጥ ነው የምናደርገው ብዬ ነው የማስበው። አንድን ሰው እንዲራራ፣ ጥሩ እንዲሆን፣ መጥፎም እንዲሆን የምናደርገው እኛ ነን። ስለዚህ መልካም comment እንጻፍ። ከሄሉ ጋርም እኮ የተለያየው በዚህ ምክንያት ነው። ጸባይ የለህም፣ ጥሩ አይደለህም፣ አብሮ አንድ ሰው ሲሆን አብሮ ሲሆን ዋጋው አይገባህም፣ ከሄዱ በኋላ ነው የምታለቃቅሰው ምናምን ስትሉ ነበር። ይሄ አይባልም። ያ ያለፈ ነገር ነው። በቃ የተዘጋ ርዕስ አታንሱ። አሁን ከቤዛ ጋር ያለውን ነገር ነው ለማስማማት ለማስታረቅ፣ ጥፋቱ ካልገባው ካላየ እንዲያይና አምኖ የራሱን ማለት ይቅርታ እንዲጠይቅ፣ በአጠቃላይ እሱ ብቻ ሳይሆን ማርክም ስለነበረ ቤኪም ስለነበረ እሱም ይቅርታ መጠየቅ አለበት ብዬ አስባለሁ። ቤዛና ልጅቷም ተታርቀው እንግዲህ እንደምናያቸው ተስፋ አደርጋለሁ። ቤዛ በጣም ያመረረች ይመስላል፣ አሳዝናኛለች በእውነት ነው የምላችሁና ልጅቷ ያው ብዙ ጊዜ አትቆይም ትሄዳለች፣ ግን ለመዝናናት መጣ በዚህ ልክ እሷም ጸጸት ውስጥ ገብታለች። በቃ በእኔ ምክንያት ነው የተጣሉት የተጋጩት፣ እኔ መጣላታችሁ የመጨቃጨቂያችሁ መንስኤ መሆን አልፈልግም እባክህ እያለችው ነው ጥሏት ሄደውና ይሄ ነገር ደግሞ ነገ ዋጋ እንዳያስከፍል በጣም ያስፈራኛል። ስለዚህ ማርክ ቆም ብለህ ነገራቶችን ማየት መቻል አለብህ። ራስህም ድብርት ውስጥ ነው ያለው፣ ቤት ውስጥ ተኝተህ ነው የምትውለው ምናምን ነገር ለምን ቤዛ ጋር የነበረው ነገር ስላስጠላ። አሁን ደግሞ እሷ እንደዚህ እያለቀሰች ትታት ሄደህ ሰላም ህይወት ትኖራለህ ወይ ደግሞ ሰላም እንቅልፍ ትተኛለህ ማለት ይሄ ውሸት ነው፣ ራስን መዋሸት ነው የሚሆነው። እና እባክህ ተረጋግተህ ቆም ብለህ ለማሰብ ሞክር። ቤኪ ደግሞ ጥፋቱን በትክክል አንተ ጥፋተኛ ነህ ብለህ መናገር አለብህ። ጓደኛ አይደል እንዴ? እያጠፋ እንደዚህ እያየው ለምን ጸጥ ብለው ታልፋለህ? አሁን ቢቱን ማባበል ምናምን ሳይሆን መጀመሪያ ማርክንም ይዘኸው ምናምን እንዴት ያጠፋው እኮ ጥፋት ይሄ ነው፣ ስለዚህ ይቅርታ ማለት ያለብህ አንተ ነህ። ቪዲዮን አይቼዋለሁ፣ እንዴት እንደዚህ ታደርጋለህ ብለህ መቆጣት የነበረብህ በቅርብ ያለውን ጓደኛህን ነው። ግን ያንን ነገር እያደረግክ አይደለም፣ እንደውም ስትሸፋፍን አይቻለሁ እና ጥሩ አይደለም፣ ለማርክ የሚጠቅመው ነገር ስላልሆነ ተው ለማለት ነው። ብቻ እንግዲህ ነገ ሰላም ወሬ ያሰማን ነው የምለው። ውድ የቻናሌ ቤተሰቦች እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም አምሹልኝ።